እነሆ በዛሬው ፕሮግራማችን በትምህርት ገበታቸው ላይ ቆይተው ወደ ቤት ሲመለሱ ስለታገቱት የደባርቅ ዩኒቨርሲቲ ተማሪዎች መረጃዎችን አጠናክረናል። እርስዎም like፣ share፣ subscribe ማድረግ እንዳይረሱ። ወደ መረጃው እንለፍ። ከሁለተኛ ዓመት ጀምሮ እስከ አራተኛ ዓመት ድረስ ያሉ የደባርቅ ዩኒቨርሲቲ ተማሪዎች ሰኞ ዕለት ወደ ቤተሰቦቻቸው ሲጓዙ በታጠቁ ኃይሎች መታገታቸውን የተለያዩ ምንጮች ገልጸዋል። ሰኔ 26 ቀን 2016 ዓ.ም ከረፋዱ 4 ሰዓት ገደማ ገብረ ጉራቻ የሚባል ቦታ ላይ ሲደርሱ በሶስት አውቶቡስ ሙሉ ተጭኖ ሲሄዱ የነበሩ የዩኒቨርሲቲ ተማሪዎች መታገታቸው ከእገታው አመለጥኩ ያለ ተማሪ ገልጿል። ከሶስቱ አውቶቡሶች ሁለቱ ታጣቂዎች እንዳስቆሟቸው፣ ተሳፋሪዎቹን ካስወረዷቸው በኋላ አግተው ወደ ጫካ እንዳስገቧቸው፣ አመለጥኩ ያለው ተማሪም ገለባ ውስጥ ተደብቆ እንዳመለጠ ገልጿል። ከታገቱት ተማሪዎች መካከል የ IT ተማሪዎች፣ የ animal science department ተማሪዎች እንዳሉ ከእገታው አመለጥኩ ያለው ተማሪ ገልጿል። እገታውንም የፈጸሙት የሸኔ ታጣቂዎች ናቸው ሲልም ገልጿል። የደባርቅ ዩኒቨርሲቲም ለትምህርት ሚኒስቴር ከፍተኛ አመራሮች ሪፖርት አድርጌያለሁ ሲል ገልጿል። የዩኒቨርሲቲው ተወካይ ፕሬዝዳንት አስማማው ዘገዬ ጉዳዩን ሰምተናል፣ ከዚህ ድርጊት ያመለጡ ተማሪዎች ለዩኒቨርሲቲያችን አሳውቋል ሲሉ ገልጸዋል። እኛም እንደሰማን ማድረግ ያለብን ለሚመለከተው የፌዴራል መስሪያ ቤት፣ ለትምህርት ሚኒስቴር ከፍተኛ አመራሮች ሪፖርት አድርገናል ብለዋል። ሪፖርት የተደረገላቸው ከፍተኛ አካላትም ለሚመለከተው የጸጥታ አካል ሪፖርት አድርገናል ብለው ገልጸዋል። አክለውም መከላከያ አብዛኞቹ ልጆች አስመልሶ መከላከያ ካምፕ ውስጥ ያደሩ ልጆች እንዳሉ ሰምቻለሁ ያሉት አቶ አስማማው የተወሰኑት ደግሞ በሌላ መኪና ተሳፍረው አዲስ አበባ እንደገቡ ገልጸዋል። ነገር ግን ቀሪ ልጆች በጣም ዝናባማ ስለነበር መከላከያና ፖሊስ ሳይደርስባቸው አጋቾቹ ይዘዋቸው የሄዱ የተወሰኑ ተማሪዎች እንዳሉ ሰምቻለሁ ሲሉ ዶክተር አስማማው ገልጸዋል። ታገቱ የተባሉ ልጆች ቁጥር በግልጽ የማይታወቅ ሲሆን መጨረሻ ላይ ከግቢ የወጡ ተማሪዎች የሶስተኛ፣ የአራተኛ እንዲሁም የሁለተኛ ዓመት ተማሪዎች ነበሩ። ተማሪዎቹም በሶስት ባስ ከደባርቅ ወደ ጎንደር የተሳፈሩት። ከታጋች ተማሪዎች መሃል አንዷ የታጋች እህት እንደገለጸችውም ከሆነ ሰኔ 26 3 ሰዓት ከ28 ደቂቃ ደወለችልኝ። እየሮጡ ነበር፣ የተኩስ ድምፅም ይሰማ ነበር። ላታገኝ ትችያለሽ፣ በታጣቂዎችም ታግተናል ስትል ገልጻልኛለች ብለዋል። ከዚያም በኋላ ደጋግሜ ብደውል ስልኳ አልሰራልኝም ስትል የታጋች እህት ገልጻለች። የታጋች ቤተሰቦች ሁሉ በጣም በከፍተኛ ጭንቀት ላይ በመሆናቸው የሚመለከተውን አካል ሁሉንም ታጋቾች በሕይወት እንዲያተርፉላቸው ተማጽነዋል። በደባርቅ ዩኒቨርሲቲ የወንጌላውያን ክርስቲያን ተማሪዎች ህብረት በበኩል እገታው እውነት እንደሆነ አረጋግጠዋል። ህብረቱም እንደሚገልጸው ከሆነ አጋቾቹ ለአንድ ተማሪ 4,000 ብር እየጠየቁ ነው ሲሉ ገልጸዋል። ያንን ገንዘብ ካላመጣችሁም ታጋቾችን እንገለዋቸዋለን እያሉ ማስፈራራታቸውንም ገልጸዋል። የሞቱ ወይንም የተጎዱ ተማሪዎች ስለመኖራቸው የደረሰ መረጃ እንደሌለው የገለጸው ማህበሩ የሚመለከተውን አካላት ሁሉ ለማነጋገር ጥረት እያደረገ መሆኑን ገልጿል። ክቡራን ቤተሰቦቻችን፣ ለዛሬ ከምስራቅ ሚዲያ የነበረን ዝግጅት በዚሁ አጠናቀናል። መረጃውን አጠናክሬ ያቀረብኩላችሁ እኔ ሜሮን ነበርኩ። Like፣ share፣ comment፣ subscribe ማድረግ እንዳይረሱ። እንድንዳስሳቸው የምትፈልጓቸው ርዕሶች ካሉ comment section ኑ ላይ ያስቀምጡ። በሌላ ፕሮግራም እስክንገናኝ ድረስ መልካሙን ሁሉ ተመኘሁ።